በናዝሬት ከተማ የእናታችን ማርያም ያደገችበት ቤተ መቅደስ፣ የድሮው ቤተ መቅደስ የኦሪቱ ማለት ነው። እዚህ ነው ያደገችው እናታችን ድንግል ማርያም ማለት ነው። በመጀመሪያ መልአኩ ቅዱስ ገብርኤል ሲያበስራት ሌላ ቦታ አለ፣ ከዚህ ሌላ አለ ማለት ነው። የመጀመሪያውን ያበሰረባት፣ በመጨረሻ ያበሰራት ሶስተኛው ግን እዚህ ነው። በቅዱስ ገብርኤል የተበሰረችበት የመጨረሻው እንደ አፍህ ይሆንልኝ ያለችው እዚህ ቦታ ነው። ይሄ ነው እንግዲህ ታላቁ ቤተ መቅደስ፣ የእናታችን ድንግል ማርያም መታሰቢያ ታላቁ ቤተ መቅደስ ይሄ ነው። እናም የዮሴፍ አገልጋይዋ ወይም እጮኛዋ ቤትም የነበረ እዚህ ነው። ይህን ይመስላል። አሁን ወደ ውስጥ እየገባሁ ነው። በናዝሬት ከተማ ታላቁ ቤተ መቅደስ ጌታችን ኢየሱስ ክርስቶስ ያደገበት ይሄ ነው። ከውስጡ ይሄ ነው። ቤተ መቅደሱ በጣም ታላቅ ቤተ መቅደስ ነው። በጣም ታላቅ ቤተ መቅደስ ነው። የናዝሬት ከተማ ጌታችን ኢየሱስ ክርስቶስ ያደገበት፣ እናታችን ድንግል ማርያም ያደገችበት ቤተ መቅደሱ የኦሪቱ ይሄ ነው። ናዝሬት ከተማ የሚገኘው ታላቁ ቤተ መቅደስ የኦሪቱም የነበረበት፣ እናታችን ድንግል ማርያም ያደገችበት የዮሴፍ ከተማ። ቤተ መቅደሳችን። ያው የድሮ ጥንት ታሪክ ነው። ድሮ ቤተ መቅደስ እዚህ ነው የነበረ፣ እናታችን ማርያም ያደገችበት። ይህ እናታችን ድንግል ማርያም ያደገችበት ቤተ መቅደስ ነው። ይሄ የምናየው ውስጡ የድሮ ታሪክነቱ ያልተቀየረ እንዳለ የድሮ ማለት ነው።
በትልቁ ቤተ መቅደስ ውስጥ ይሄ የድሮ ይዘቱ ሳይቀይር እንዳለ ነው ያስቀመጡት። አዎ።
ይሄ ማርያም ያደገችበት፣ እናት አባቷ ለቤተ መቅደስ ሰጥቷታል። ያደገችበት ከዚህ ውስጥ ነው።
ይሄ የድሮው ቤተ መቅደስ ነው። ይዘቱ ሳይቀየር ነው ያለው። ዋሻ አለ ከውስጥ፣ ያው የድሮ ማለት ነው። በየት ሄዱ እነዛ? ንዕኦም ክንክተሎ ኢና። እንግዲህ ይህንን በትልቁ ቤተ ክርስቲያን ውስጥ ይዘቱን ሳይቀየር ያለው የድሮ ቤተ መቅደስ ነው ይሄ። በየት ሄዱ? በየት ሄዱ እነሱ? በናዝሬት ከተማ የሚገኘው ታላቁ ቤተ መቅደስ የእናታችን የድንግል ማርያም ቤተ ክርስቲያን። እሺ፣ ይህንን ደግሞ ከላይ በኩል ነው። ይሄ ደግሞ ከላይ በኩል እዚህም በጣም ታላቅ የሆነ ቤተ መቅደስ አለ። ከታችም ከላይም ማለት ነው። ይሄን ይመስላል።
እንግዲህ ቤተ መቅደሱ ይህንን ይመስላል። ቤተ መቅደሱ ይህንን ይመስላል። የናዝሬት ታላቁ ቤተ መቅደስ፣ እናታችን ድንግል ማርያም ያደገችበት፣ የዮሴፍ ከተማ፣ የዮሴፍ ቤት የነበረበት ይህንን ይመስላል። በአሁኑ ሰዓት በጣም ታላቅ ቤተ መቅደስ ነው። በረከቱ ለሁሉም ትውልደ ክርስቲያን ይሁን። በረከቱ ለሁሉም ትውልደ ክርስቲያን ይሁን። የናዝሬት በረከት፣ የድንግል ማርያም በረከት፣ የእናታችን ድንግል ማርያም በረከት፣ የጌታችን ኢየሱስ ክርስቶስ በረከት፣ የዮሴፍ በረከት ለሁሉም ትውልደ ክርስቲያን ይሁን። እዚህ ነው ለመጨረሻ ጊዜ ቅዱስ ገብርኤል ለእናታችን ድንግል ማርያም ያበሰራትና እንደ አፍህ ይሁንልኝ ያለችው።